አየር መንገዱ በኦሮሚያ ክልል ያስመረቀውን ፕሮጀክት በአማራ ክልል ግን አቋርጨዋለሁ ብሏል። ምክንያት ያደረጋቸው ደግሞ የፋኖ ኃይሎችን ነው። የምናየው አንዱ አበይት ጉዳያችን ይሆናል። ጀነራሉ በቀጣይ ቀይ ባህርን ፍለጋ ጦርነት እንደማይቀር፣ አሰብ የኛ ነው፣ የትኛውን ዋጋ ከፍለን እናስመልሰዋለን ሲሉ ለጦርነት ዝግጁ መሆናቸውን አመላክተዋል። ይህንንም ይዘነዋል። ይህ በእንዲህ እንዳለ የኤርትራው የማስታወቂያ ሚኒስተር የአውሮፓ ህብረትን የሚተች ጽሑፍም አጋርተዋል። ሁሉንም ይዘናቸዋል። Subscribe በማድረግ ቤተሰብ ይሁኑ። ይህ ኢትዮ ማለዳ ነው። አየር መንገዱ በኦሮሚያ ክልል ያስመረቀውን ፕሮጀክት በአማራ ክልል አቋርጫለሁ ብሏል። ምክንያት ያደረጋቸው ደግሞ የፋኖ ኃይሎችን ሲሆን የኢትዮጵያ አየር መንገድ እያስገነባው የነበረውን የደብረ ማርቆስ አየር ማረፊያ ግንባታውን ማቋረጡ መረጃ የደረሰን ሲሆን ግንባታውን ውል ወስዶ እየገነባ የነበረው መንግስታዊው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንደ ምክንያት የተጠቀመው በጸጥታ ችግር ምክንያት በቅርቡ ተገድጄ ግንባታውን አቋርጬ ወጥቻለሁ ያለ ሲሆን ስራው ግን በመገባደድ ላይ እንደነበረም ተነግሯል። ኮርፖሬሽኑ በያዘው ፍጥነት ስራውን ቢቀጥል ኑሮ እስከ መጪው መስከረም ወር መጨረሻ የአየር ማረፊያ ግንባታው ተጠናቆ ይመረቃል ተብሎም ይጠበቅ ነበር። ሌላው ግርምትን የፈጠረውና የፖለቲካ አሻጥር ያለው ያስመሰለው ደግሞ ትናንት በኦሮሚያ ክልል እነተመስገን ጥሩነህ ያስመረቁት ምሲያ ቤሎ አየር ማረፊያ ከደብረ ማርቆስ አየር ማረፊያ ጋር እኩል የመሰረተ ድንጋይ የተጣለበት ሲሆን ዛሬ ላይ ተጠናቆ በሳምንት 3 ቀን በረራ ለማድረግ ዝግጅቱን ጨርሷል። ጀነራሉ በቀጣይ ቀይ ባህርን ፍለጋ ጦርነት እንደማይቀር ጠቁመው አሰብ የኛ ነው፣ የትኛውን ዋጋ ከፍለን እናስመልሰዋለን ሲሉ ለጦርነት ዝግጁ መሆናቸውን በንግግራቸው አመላክተዋል። ጀነራሉ አክለውም ከመንግስት የጸጥታ ኃይሎች ጋር የሚዋጉ ታጣቂዎችም የሆኑ ሽፍቶች ምንም አይነት የጠራ አጀንዳና የፖለቲካ ግንዛቤ የላቸውም፣ ስራቸው ሰላማዊ ዜጎችን ማሰቃየት ነው ሲሉ ጠንከር አድርገው ይተቹ እንጂ ላለፉት 7 ዓመታት የሀገሪቱን በጀት ሙሉ በሙሉ ተጠቅሞ ከእግረኛ እስከ ድሮን በምድር በሰማይ እየተዋጋ ባለበት ሁኔታ ነው ይህንን እያሉ ያሉት። ይህ በእንዲህ እንዳለ የብልጽግና ሹማምንቶች እስከ ፊልድ ማርሻሉና የመከላከያ መኮንኖችን ጨምሮ ከወደብ ጋር በተያያዘ የተለያዩ ቃላቶችን ወደ አስመራው መንግስት መወርወር የቆየ ጉዳይ ቢሆንም ይህኛው የሜጀር ጀነራል ተሾመ ገመቹ ንግግር ግን ከሁሌውም የተለየ የወደብ ፖለቲካ ንግግር ብለነዋል። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውን ዋጋ ከፍለን እናስመልሰዋለን። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ህልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት አልነበረበትም ነው የሚሉን። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንል የትኛውን ዋጋ እንከፍላለን ሲሉ የቀጣይ ቀይ ባህርን ፍለጋ ጦርነት አይቀሬ እንደሆነም አመላክተዋል።
ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረውና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ይህንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest፣ ዝም ብሎ እንደው ለ pride ሳይሆን ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነውና።
የኤርትራ የማስታወቂያ ሚኒስትር የአውሮፓ ሀገራትን ሸንቆጥ አድርገዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ኤርትራ ብሔራዊ ውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩት የአውሮፓ ህብረት አባላት ሀገራት የብሔራዊ ውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙ ግን የኤርትራን ፈለግ ለመከተል አያቅማሙም በማለት በማህበራዊ ትስስር ገጻቸው ባሰፈሩት አጭር መልእክት ገልጸውታል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል መነሻ ያደረጉት ደግሞ በአውሮፓ አገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎችን በፈቃደኝነት ላይ የተመሰረተ ብሔራዊ ውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ አዋጅ ማቅረቡን ተከትሎ ነው። ረቂቅ ሕጉ በፈቃደኝነት ላይ የተመሰረተ ብሔራዊ ውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንደሚጀምር የሚፈቅድ ነው ብለውታል። የአውሮፓ ህብረት አባል ሀገራት ጨምሮ ምዕራባውያንና ዓለም አቀፋዊ የሰብአዊ መብት ተሟጋቾች ድርጅቶች በኤርትራ ላይ ከሚያቀርቡት ትችትና ውግዘት ዋነኛው የኤርትራ መንግስት በዜጎች ላይ ገደብ አልባ ብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። ይህ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።